ሕክምና ሰዎች ወይ በ quarantine ያሉ ሰዎች በሚቀመጡበት ጊዜ ማንበብ አለባቸው እና ያንን ደግሞ በግል ተነሳሽነት መጽሐፎችን እያሰባሰበ ለሕክምና ተቋማትም በ quarantine ላሉም ሰዎች በመስጠት ላይ ያለ ወጣት አለ። ታሪኩ መስመር ላይ ያለ ሀሎን በለው እስኪ።
ጥሩ ሀሳብ ነው። Hello።
Hello፣ ጤና ይስጥልኝ።
ሰላም ነው ታሪኩ?
እግዚአብሔር ይመስገን ደህና።
አለን አለን። እንዴት ነህ? እንዴት እያደረገ ነው? እየተሳካልህ ነው?
አዎ፣ ያው እንደ ፍላጎቴ እንደ ምኞቴ እየተሳካልኝ ነው። ደራሲዎችም እንደዚሁም ደግሞ ቅን አሳቢ የሆኑ ሰዎች አንብበዋቸው ያስቀምጧቸውን የረጃጅም ዓመት መጽሐፎችም የሀገር ውስጥም የውጭ ሀገር መጽሐፎችም ደግሞ እንደዚሁ ያነበቡ ሰዎች እንደዛው እየሰጡኝ ነው። መጽሐፍት መደብሮችም በዛው ልክ እየሰጡን ያለበት ሁኔታ ነው ያለው።
ለማን ነው የምታስረክበው መጽሐፎቹን?
መጽሐፎቹ የምናስረክበው ለየካ ኮተቤ ነው። ለምሳሌ ጥቁር አንበሳ ሆስፒታል፣ የካቲት 12፣ ጳውሎስ፣ እነዚህ የሕክምና ተቋማት ሌሎችም አሉ። የራሳቸው የሆነ library ያላቸው ያው ትምህርት ቤትም ስላላቸው ማለት ነው። የካ ኮተቤ ግን አዲስ ነው። ከዛ ጋር ተያይዞም ለሕክምና አገልግሎት ብቻ የሚውል ተቋም ነው። ከዚህ አንጻር ቢያንስ mini library ይሄ በሽታ ከሀገራችን ለቆ እስኪወጣ ድረስ ታማሚዎችም ሆኑ እንደዚሁም ደግሞ የሕክምና አገልግሎት እየሰጡ ያሉ ዶክተሮችም ድጋፍ ሰጪ ሰራተኞችም በጠቅላላ ወደ 300 ሰራተኞች አሉ ግቢ ውስጥ። እነሱ በዛ ቆይታቸው ስልካቸው በተጨማሪ ስልካቸው ላይ ከሚያገኙት መረጃ በተጨማሪም በንባብ ደግሞ ራሳቸውን እንዲያዳብሩ፣ የሚያነቡ እንዲያነቡ፣ የማያነቡ ደግሞ ወደ ንባብ ዓለም እንዲመጡ ለማድረግ በማሰብ ወደዛ ያደረግንበት ሁኔታ ነው ያለው። አሁን ጥሩ ሁኔታ ላይ ያለው።
ግን ጎን ለጎን ደግሞ በየሆቴሉ እነዚህ quarantine የሚገቡ ሰዎች አሉ እና እነሱ ደግሞ በጣም በቃ ቀኑ ረጅም ነው፣ 14 ቀን በጣም ብዙ ነው እያሉ ሲያማርሩ ይሰማልና ለእነሱስ ምን አሰብክ?
አሁን እንደ ጅማሮ የሄድንበት ርቀት የሕክምና ባለሙያዎች ላይ ነበረ ሀሳቡም የነበረው። እዛም ሄጄም ስለነበርና ስላየው ነው፣ በሁኔታው የሆነ ሁኔታውን ስላየው ነው። ከወር ከሁለት ይሄ በሽታ ከገባበት አካባቢ የእስልምና እምነት ተከታዮች 1441ኛ የኢድ አልፈጥር በዓልን ሲያከብሩ የዛ ጊዜ እዛ ለአንድ ፕሮግራም ሄጄ ነበርና እዛ ያየሁት የሕክምና ባለሙያዎቹም እንደዚህ ድጋፍ ሰጪ ሰራተኞች 24 ሰዓት እዛው ግቢ ውስጥ ነው ያሉት። የሚሰሩት አንድ ሐኪምም ወይም ደግሞ ድጋፍ ሰጪ ሰራተኛ 8 ሰዓት ነው። ከ8 ሰዓት በኋላ ወደ 16 ሰዓት ረፍት አላቸው። በ16 ሰዓት ውስጥ ቢያንስ አንድ ሰው 2 ሰዓት ቢያነብ ብለን መጀመሪያ ወደ አእምሮ የመጣው እነሱ ናቸው፣ የሕክምና ባለሙያዎች እና ድጋፍ ሰጪ ሰራተኞች ናቸው። ከዛ በኋላ ነው አሁን ወደ እዚህ በሕክምና ላይ ያሉ በዚሁ በበሽታው የተጠቁ ወገኖቻችን እነሱ ላይ ደግሞ ማድረስ አለብን የሚለውን ሀሳብ ይዘን ስንነሳ አጋጣሚ አንድ ሚኒስትር ጽሕፈት ቤት ድጋፍ እንዳደረገላቸው ሰሞን ወደ 6000 መጽሐፎች ለየካ ኮተቤም እንደዚሁም ደግሞ ለሚሊኒየም ሆል ላሉ መጽሐፍ address አድርገዋቸዋል። እኛ already ለመጀመሪያም የተነሳ ነው ለሕክምና ባለሙያዎች ነበረ። ከዛ በዘለለ አሁን ወደ እነሱም መጽሐፉ ከበዛ ምናልባት ወደ እነሱ የምንሄድበትም አጋጣሚዎች አሉ። አሁን ላይ ካለን እንትን አንጻር ከ1000 መጽሐፍ በላይ ነው እጃችን ላይ የሚገኘው።
ከየት እንዴት ነው የምትሰበስበው? ማን ነው የሚሰጥህ?
አሁን መጽሐፉ የሚሰጡን አሁን ለምሳሌ እነ ኡስታዝ አቡበከር እነዚህ በእስር ላይ የነበሩ ወገኖቻችን እዛ እስር ቤት ሆነው የጻፏቸው መጽሐፎች አሉ። እነሱ መጽሐፎች በየቦታቸው እየሄድኩኝ ነው። እኔ በራሴ በመኪና እየተንቀሳቀስኩ ነው የምሰበስበው። ባሉበት ቦታ ላይ እንደዛ አድርጌ ነው የምሰበስበው። እንደዚሁም ደግሞ አንባቢያኑም አሉ፣ አንባቢዎችም ይሰጡኛል። የመጽሐፍት መደብር ባለቤቶችም እንደዚሁ መጽሐፍ እየሰጡኝ ያሉት። በጣም በርካታ ሰዎች እየተሳተፉ ነው ያሉት። ገና ወደ ገበያ ከገባ ሳምንት ያልሆኑ መጽሐፎችም የሰጡን ሰዎች አሉ። ከ40 በላይ መጽሐፎች ማለት ነው። ከዚሁ ከሕክምና ጋር የተያያዘ መጽሐፎችን የሰጠን አለ። ዶክተር መልካሙ መዓዛ የሚባል ልክ ገና ሳምንት አልሆነው ከዚሁ ከሕክምና ጋር ስነ ምግባርን መሰረት ያደረገ የሕክምና ስነ ምግባርን መሰረት ያደረገ መጽሐፍም እንደዚሁ የሰጡን አሉ። እንደዚሁም መንፈሳዊ መጽሐፎችንም ሰጥተውናል። ምናልባት በሽታው እስካሁን ድረስ መድኃኒት አልተገኘለትም እና አብዛኞቻችን ወደ ፈጣሪያችን ነው እያንጋጠጥን ያለ ነው እና ከዚህ ጋር ተያይዞ ሁሉም በየሃይማኖቱ ጸሎትም እንዲያደርግ የሚፈልግም ሊኖር ይችላል እዛው quarantine ውስጥ ሆኖና ቁርአኖችንም እንደዚሁ መጽሐፍ ቅዱሶችንም እየሰበሰብኩ ያለሁበት ሁኔታ ነው ያለው እና እነዚህንም እየሰጡን ያሉ ሰዎች አሉ። ለነዛ ሰዎች address ማድረግ ከፈጣሪያቸው ጋር እንዲገናኙ ማድረግ ነው። ሁለተኛ ተስፋም እንዳይቆርጡ ተስፋ የሚሆኑ ቃሎችን ከዛ ከእምነት መጽሐፋቸው ላይ እንዲያገኙና ራሳቸውን እንዲያጠነክሩ ከማሰብ አንጻር ወደ እምነታዊ መጽሐፎች ላይም Focus አድርገን እነሱንም እየሰበሰብን ያለ ነው።
ታሪኩ ሀገር ወዳድ ከሚባሉ ወጣቶች መሀል አንዱ ነው። በቅርብ አውቀዋለሁ እና በቃ ለበጎ ነገር ሁሌም ይተጋል። ማለት እንዲህ አይነት ልብ ያላቸው ወጣቶች ቢበዙ ደስ ይላል።
ብዙ ነገር መቀየር ይችላል። ቀላል ነገር ይመስላል፣ ግን አሁን ያንተ እንደዚህ ማድረግ ዝም ብሎ መጽሐፍ መስጠት ብቻ አይደለም። ምናልባት ሌላ የሚሰማ ያለ ሰው የሆነ መገፋፋት እንደዚህ አይነት ስሜት እንዲያሳድርበትና ወደ ጥሩ ስሜት ሊያመራም ያደርጋል እና ቀላል ነገር አይደለም። ምናልባት ሊያገኙ የሚፈልጉ ሰዎች፣ ሊረዱ ሊሰጡ የሚፈልጉ ሰዎች በምን ያገኙሃል ታሪኩ?
በሁለት መንገዶች ነው አሁን እየተጠቀምን ያለ ነው። በነገራችን ላይ ስዕሎችንም እየሰበሰብን ነው። ሰይፍሻ፣ የሚገርም ነገር ብዙዎቻችን የግል ሆስፒታሎች ላይ ሕክምና እናገኛለን። የግል ሆስፒታል ላይ ሕክምና ካገኘን በኋላ የሕክምናው የበሽታችን መጠን ከፍ ሲል refer የሚጻፍልን ወደ መንግስት ሆስፒታል እና ለግል ይሄ ለመንግስት ሆስፒታሎች ምን አድርገናል? እኔ ብዙ ጊዜ የማስበው ይሄንን ነው። እኛ ምንም አላደረግንም። ተገልጋይ እንጂ አገልጋይ ሆነን አናውቅም ለመንግስት ሆስፒታሎች። እና ስዕሎችንም ሰብስበናል። ወደ 80 በላይ ስዕሎች አሁን እጃችን ላይ ይገኛሉ። እነዚህን ስዕሎች ለየካ ኮተቤ ብቻ አይደለም፣ ጠቅላላ አዲስ አበባ ላይ ለሚገኙ የመንግስት ሆስፒታሎች እየዞርን በባለሙያ ነው የሚሰቀሉት። እኔ እውቀቱ የለኝም፣ ባለሙያ አለ። ባለሙያ የትኛው ስዕል የት ጋር መሰቀል አለበት የሚለው በየኮሪደሮቹ ላይ ስዕሎች እንሰቅላለን። ሰዎች ከዛ ጋር እንዲያወሩ
አሪፍ ይመስለኛል። ምክንያቱም ታማሚ የሆነ ሆስፒታል ውስጥ ስትተኛ አይንህ የሚያየው ነገር ይፈልጋል እና የሆነ አይንህን ማሳረፍ ማለት የተወሰነ እንጃ የሆነ እረፍት የሚሰጥ ይመስለኛል። እንዲያውም ትክክል ነህ። እኔ የግል
ወደ ሆስፒታል ስትገቢ የመጭነቅ ስሜት እንዳይኖር በጣም
ያን ነገር ብለን ነው። ለማንኛውም አድማጮቻችሁ በዚህ ፕሮግራም በዚህ በእኛ ባዘጋጀነው ፕሮግራም ላይ መሳተፍ የሚፈልጉ በ0912139970 እና እንደዚሁም ታሪኩ ዘውዱ በሚል የፌስቡክ ገጽ ላይ በመግባት እዛ ላይ ሀሳባቸውንም ልግስናቸውንም ሊያደርሱን ይችላሉ።
ከልብ ከልብ እናመሰግናለን ታሪኩ፣ በርታ። በጣም ጥሩ ስራ እየተሰራ ነው። ምክንያቱም በቃ ይሄ ላለህበት ማህበረሰብ የሆነ ዋጋ መክፈል ደስ ይላል አይደለ? አሁን በውጭው ዓለም አለ እንደዚህ እንዲህ አድርጌያለሁ፣ የሆነ ነገር ተከስቶ እንዲህ አድርጌያለሁ። ሁሉም ነገር ወደ ገንዘብ መውሰድ፣ የሆነ ስራ ለመስራት የሆነ ነገር ማሰብ አግባብ አይደለም ብዬ ነው የማስበው።
ጥሩ ነገር
እና እውነቱን ለመናገር እንዳንተ አይነቱን ያብዛልን። በርታ፣ ቀጥል፣ አይዞህ። መረጃን በተመለከተ ሁሌም ከጎንህ ነን።
ከልብ አመሰግናለሁኝ። መልካም ጊዜ ግናለሁ።